السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤንነት እንዴት ነው? ከኔ ጋር ሰላም ነው አልሐምዱሊላህ። ያው እንግዲህ ዛሬ ደግሞ ያው ሮብ 15 ቀን ተመልሼ መጥቻለሁ ማለት ነው። የዙ የእንጀራ ጉዳይ ነው ያሳሰበኝ። ተመልከቱት። አሁንም ዛሬ 15 ቀን ነው ከኢጃዛ ወደ ቤት የተመጣሁኝ። ምንም አይነት የመሻከት እንትን የለውም ማለት ነው። ወላሂ ይኸው እንደምታዩት አንድ የጣለበት ነገር የለም። ትንሽ አሁን ከጅሎታል መሰል የመሞቅ ሞቅ ብሏል ማለት ነው። ሊበላሽ ይመስለኛል። ይኸው ወላሂ ሻይ አጂብ ነው ያናስ። እኔ በቀደም ያው ለእናንተ እያሳየሁኝ ምስ ስላረኩት ይሄ ጥቁር እንጀራ ደግሞ እንደምታውቁት የመድቀቅ ባህሪ ያለው ማለት ነው። እንደዛ አላህ ይቅር ይበለኝ። ያው በእጅ ራሱ ለመንካት ፈርቼዋለሁ። ሀቂቃ እንግዲህ ተመልከቱ፣ ይህን ይመስላል በ15 ቀኑ በ15 ቀኑ ራሱ ምንም አልተበላሸም። ተቂጡም ይሄው ይሄን ይመስላል። ጭራሽ ወዙ ጭብርቅ እንዳለ ነው። በፊቱም ይሄው አይ ነው ወላሂ የሚገርም ጉድ ነው። እና ይሄን ይመስላል እንግዲህ ያው እንዴት ነው እንጀራ የምንተወው? በማይሆነው ነገር መጣሽብን እያላችሁኝ ነው። ከጤና መልስ የለም ያናስ ማለት ነው። እኛ በልተን ተታመም እሸል ፋይዳ ሳንበላ ያገኘነውን በልተን ጤና የምንሆነው ያን የሚስማማን ጤና ስንሆን ነው ማለት ነው። ያው እኮ በሽተኛ ተሆን እንጀራ ተው የምንባልበት ደረጃ እንደርሳለን ጨርሰን ማለት ነው። ግን አሁን chance አለን፣ ቤታችንን ጋግረን የመብላት chance አለን። ሁለተኛም ደግሞ ሀገራችን ስንገባ ኢንሻአላህ ጋግረን እንበላለን ማለት ነው። ግን አሁን ላይ በሽተኛ ከሆን አገራችን ብንገባ ራሱ የማንበላበት ደረጃ እንደርሳለን ነው የምላችሁ። እና ይሄው ያቺ አሁን ለታ የሆነ ጤም ያለች አለች ብዬ ነበር መካከሉ ላይ እሷ ምቻት ያው ዝም ብላ ግን በራሷ ጠቆር ብላለች እንጂ እንትን አላለችም፣ አልተበላሸችም፣ ደህና ናት። ነፍሶባት መሰለኝ እንጂ ተበላሽታ አይደለም እሷ ራሱ የጠቆረችው። እና ወላሂ በጣም የሚገርም ነው። በጣም እኔ መቼም በራሴ በጣም ገርሞኛል ከሚገባው በላይ ማለት ነው። እንዴት እንጀራ 15 ቀን ይቆያል? ሀቂቃ 15 ቀን የጀዋሉ እንትን ነው የመጣ እንትን ላይ ትንሽ ስለጨመርኩበት ነው። እና አመለጠኝ። በነገራችን ላይ እኔ ተስዊር አልችልም፣ መሰወር አላውቅበትም። እና ይሄው ይሄን ይመስላል እንጀራችን። በእርግጥ ያኔ የሁላችሁንም እንጥል ቁርጥ እንደሚል አውቃለሁ፣ ግን ጤና ይብሳል ያናስ ዋናው ጤንነታችን ነው። በአረብ ሀገር ሆነን በሰው ቤት እየለፋን ብዙ ተስፋ ያለን ሰዎች የማይሆን ነገር በልተን በሽተኛ ተምንሆን እንደገና እርዱን ጤናችን እንደዚህ ሆኗል ተምንል ቢያንስ ራሳችን እንደዚህ ከምናውቀው ነገር ብንቆጠብ አሪፍ ነው። እንግዲህ ይሄ በጣም የሚገርም ነገር ነው። ወላሂ ነው የምላችሁ። እኔ ፍሪጅ ውስጥ ራሱ አላረኩትም አሁን ማለት ነው። የዛለታ ያው ኪሱ ውስጥ እንዳለ ልብስ ላወጣ ነው ኪሱ ራሱ ከሻንጣ ውስጥ እንትን ያልኩት። አሁንም ደግሞ ፍረኑ ነው ያደረኩት መጥበህ ማለት ነው። በበፊት ክላስ ነው። መጥበሁ ደግሞ እንዴት እንደሚሞቅ ወላሂ ልነግራችሁ አልችልም። ፉረን ምናምን ስለሚሸቀል መጥበሁ በጣም ነው እንትን የሚለው ማዕጅናት ምናምን ስንሰራ እንትን ደግሞ ዶሮ ስንሰራ ፉረን ውስጥ ስለሚጨመር ሲጀመር እንደው ሳይሸቀል ውሎ አያውቅም ማለት ነው። መጥበሁ በጣም ነው የሚሞቀው። መጥበህ ነው ያረኩት። ፉረኑን በምሸቅል ሰዓት አወጣዋለሁኝ። ከዛ መልሼ ደግሞ ሴትዮ ራሱ ምንድን ነው እንዳትለኝ ቶሎ ከተዋለሁ እዛው ማለት ነው። እና ይኸው እንግዲህ አሁን ላይ እንኳን ልጣለው። 15 ቀን ሞላው። እሱ አይ መኑኝ አይበላሽም። አሁንም ባኖረው ግን እነሱ ራሱ ይጠራጠሩኛል ብዬ ፈራሁኝ። ያኔ እንደዚህ ሲያወስም ሳልበላ ስሰውር በቀደም አይታኛለች ሰራተኛይቱና ማን አምጥቶልሽ ነው ስሪና እንብላ ፍርፍር አለችኝ። እያስመጣሁ እንጀራ እንበላለን ስራ ቦታ አንዱ አብራይ ትበላለች እና ይህንን አልበላም አልኳት። ይሄ ከመጣ ሳልመጣ ነው ስመጣ ነው አብሮኝ የመጣና ይኸው እስካሁን አልተበላሽም። ስለዚህ ችግሩ ምን እንደሁ ለማየት ፈልጌ ነው አልኳት ማለት ነው። እና አጋጣሚ ሴትዮዋም ደግሞ ሸካክ ስለሆነች ለምን አስቀመጠችው ብለው ሊጠራጠሩ ይችላሉ። እና ምጥለው ይመስለኛል ማለት ነው። ይኸው እንግዲህ ከመድቀቁ ውጭ ምንም አይነት ችግር እንደሌለበት እያያችሁ ነው። ሲጀመር እንደ ወላሂ በጣም ግርም የሚለው ነገር ቢሆን አልፎ አልፎ እንኳን ረጨት አላደረገበት። 15 ቀን ውጭ ሙቀት ላይ ሳዑዲ አረቢያ ያልደረቀ እንጀራ እንግዲህ የደረቀ ይመስላችሁ፣ በእርግጥ አይመስላችሁም። የደረቀ እንጀራ ያስታውቃል። በደንብ ነው የሚያስታውቀው። ይህን ብሎ ደረቅ የለም እና ይህን ያክል መቀመጥ ማለት በጣም በጣም የሚገርም ጉድ ነው። እባካችሁ እባካችሁ ለጤናችሁ ትኩረት ስጡ። እንጀራ አትብሉ አትብሉ ማለት አይደለም። ገዝታችሁ በቃ ከውጭ የሚገዛ እንጀራ አትብሉ። ለራሳችሁ እየጋገራችሁ ብሉ ቤታችሁ፣ ነጩን እንጀራ ማለት ነው። በደንብ ተታመሰ እሱም ይሄን ይመስላል ሲጀመር እና ይሄን እየጋገማን ነው። ነጩን እየጋገራችሁ ቤታችሁ ብሉ፣ ወይም ደግሞ ይቅርባችሁ። ግዴታ የማይሳካላችሁ ከሆነ ቅርት ይበልባችሁ ሀገራችሁ እስከምትገቡ ድረስ ማለት ነው። ሀገራችሁ ገብታችሁ እናትም ያላችሁ የሚየን እንጀራ እናትም የሌለን ደግሞ እየጋገርን ኢንሻአላህ ምን መገብ ይሆናል ማለት ነው። በሀገራችን ላይ ጤነኛ ሆነን ከገባን ሀገራችን። አማ ግን ይሄ እንደ ወላሂ በጣም ግርም የሚል ነው። በድጋሚ ያው share ማድረጋችሁን አትርሱ፣ like አድርጉ ለብዙዎች እንዲደርስ። 15 ቀን እንጀራ ሳይበላሽ እንደኔ ገዝታችሁ በኋላ ጀርቡ ትላችኋለሁ። ደግሞ ምናልባት በየአካባቢያችሁም እንደዚሁ ሊሆን ይችላል። እንጀራውን ግዙና ታላጃም ሳታደርጉ በቃ ቀዝቃዛ ቦታም ሳታደርጉ ሙቀት ቦታ። እኔ አሁን ወላሂ ክላሳችን በጣም ይሞቃል። ሁለተኛ ነገር ደግሞ ኪስ ውስጥ ነው። ኪሱ ደግሞ በጣም ወፍራም ኪስ ነው ልብሱ ያለበት ማለት ነው። ኪስ ትላችሁ የሆነ እንደ ናይሎን ነገር ነው ሲጀመር ውስጡ። ሶስተኛ ነገር በልብስ እኔ እንዳላየው በልብስ ጠቅለው ከላዩ ላይ ደግሞ ልብስ አድርገውበታል። እኔ ደግሞ በዛው ላይ ጨምሬ ነው ያስቀመጥኩትኝ ማለት ነው። ልክ በ11 ቀን ልብስ ስፈልግ ነው ስገባ እነሱም እንጀራ ጨምረንልሻል ብይም አላሉኝም። ታየዋለች እዛው ብለው ነው መሰል። እኔም ደግሞ አላየሁትም። እንግዲህ አልሐምዱሊላህ ይምኪንም በልቼ ችግር ላይ እንዳልወድቅ ሊሆን ይችላል አላህ የደበቀኝ እና ሁላችሁም አትብሉ። ስበላ ከርም ያለሁ ለነገሩ ቤት በልቻለሁኝ። እና አሁንም ቤት ያላችሁ እስቲ ግዙና ግማሽ እንጀራም ሆነ ትንሽዬ ነገር እንደው በኪስ ቋጥራችሁ ዝም ብላችሁ ቤት አስቀምጧት። ሁላችሁ ሞክሩ ትላለሁ። ሞክሩት፣ እውት እውና ተረዱኝ። እንደ ይሄንን ጉድ እው ነው የምላችሁ። እኔ ጀርቡ ሁላችሁም እንድታውና እንደኔ እንድትጠሉት እፈልጋለሁ። እኔማ ጠልቼ እናንተ አበሉም አውቄ ነው ወላሂ ያኔ በሽታ ሊሆንብን ይችላል በሚለው ነው። እንዴት 15 ቀን እንጀራ ሳይበላሽ ይቀራል? ኢትዮጵያ ራሱ የማይታመን ነገር ነው። 3 ቀን 4 ቀን ጠይቅ ይሁን 5 ቀን እንደው አማ 11 ቀን ያውም ሳዑዲ አረቢያ በዚህ ሙቀት ማታ የተጋገረው ለጧት ማታ የተቀመጠው ለጧት ይበላሻል። አሁን ሩዝ መሰለን ሰርተን ብናስቀምጠው ለምሳ ተርፎ ውጭ ቢያድር በማግስቱ አይበላም። ወጡም እንደዛው እዛ ሀገር ማለት ነው። ቶሎ ብሎ ثلاجة ካልገባ ሙቀቱ ኃይለኛ ነው። እንጀራም ደግሞ እዛ ሀገር مكيف ላይ ከሆነ እንደው በዛ ቢባል 3 ቀን፣ እሱም ነጩ እንጀራ ይሄ ጥቁሩ እንጀራ አይደርስም። ዙሁር ላይ ተገዝቶ ራሱ ማታ ላይ የሆነ እርጭት ነበር የሚያደርግበት በፊት ማለት ነው። አለቱን ነበር የሚሻክተው። አሁን ላይ ትቶታል። አረ ነጩ ትቶታል እያሉ ነው አሁን ማለት ነው። ምክንያቱም የሚያደርጉበት ነገር አለ ወይ የሚያደርጉበት ነገር ሰው የማይጎዳ ከሆነ ቢያሳውቁን ያኔ ችግር የለውም። አይበላሽ ይበላሽ አይደለም ግዴታ። ግን ምናልባት ከኬሚካል የጸዳ የሆነ ያገኙ ሴር ነገር ካለ ለእኛም ቢያማክሩን ማለት ነው፣ ቢነግሩን ከምንሸክክ ከምንተወውም ጥርጣሬም ከምንገባ ያን ነግረውን ይሄ ነገር እንዳይበላሽ የምናደርግበት ቢሉን ኢትዮጵያም እንደዚህ የወር አንድ ጊዜ አስጋግረን ቁጭ በ15 ቀን አንድ ጊዜ ግግር አድርጎ መቀመጥ ማለት ነው፣ ሳይበላሽ ቋንጣ። እና በቃ ያለው ነገር ይሄን ይመስላል። እንዴት ነው እንጀራ የምንተወው? እንጀራ መተው አይቻልም ለምትሉ እንግዲህ ምርጫችሁ የእናንተ ነው ማለት ነው። ይህንን ያክል ካሳየኋችሁ ይህንን ያክል በራሳችሁ እንግዲህ ይኸው ኪሲቱ ምቻት እንጀራውም ይኸው ደግሞ በዛ ላይ እኔ ወላሂ ነው የምላችሁ፣ ለምንስ ብዬ ዋሻለሁ ሲጀመር ላይ ረቢ እንዳትበሉ እያልኩኝ ላስተላልፍ አልችልም በማይሆን ነገር ማለት ነው። ግን ሁላችሁም እንድታዩት ፈልጋለሁ። ሁላችሁም ይሄንን እንጀራ ገዝታችሁ በቃ ኪስ ውስጥ አስቀምጣችሁ፣ እኔ አሁን ዛሬ 15 ቀኔ ነው። 15 ቀን ዛሬ ሮብ ሮብ አይደል? ዛሬ 15 ቀን እመኑኝ። አሁንም ቢቀመጥ ሲጀመር የሆነ ኪሱን ስገልጠው የሆነ ሞቅ ማለት ባህሪ ነበረው። አሁን ላይ ግን ደህና ነው፣ አይበላሽም። ሽታ ራሱ የለም። Normal እንዳውም አብሽ ያለው እንጀራ ነው። ማሻላ እንጀራው ያምራል። አብሹ ነው የሚሸተው ማለት ነው። እና يا جماعة الخير የሚጀርቡት እያልኩ ነው። እኔም በራሴ ኢንሻአላህ ተስፋ አለኝ። ሁለተኛ ደግሞ አልበላም፣ ግን ገዝቼ ጀርበዋለሁ። ምናልባት ይሄ ብቻ ነው ያኔ በየአካባቢው አሁን ምናልባት እንደዚህ መርፌ ያልተወጋ ሊኖር ይችላል። يمكن የኛ አካባቢ ያለ እንጀራ ሊሆን ይችላል። በየአካባቢያችሁ ያለን እንጀራ እንትን እያላችሁ እውት ማለት ነው። ሁሉም ሰው አንድ ላይሆን ይችላል። አላህን የሚፈራ ሰው ሊኖር ይችላል፣ ይኖራልም ደግሞ እና ሞክሩ ትላችኋለሁ ሀባይብ። እንጀራ የምትጋግሩ ሰዎች ደግሞ አላህን ፍሩ። እኛ ብዙ ህልም ያለን ሰዎች ነን። ብዙ ቤተሰቦቻችን በጉጉት የሚጠብቁ፣ ልጆቻችን በጉጉት የሚጠብቁ ነን። በሰው ሀገር ላይ እንጀራ አገኘን እያልን ሰፍ እያልን እየገዛን እየበላን አትጨርሱ። ከሰራችሁ መልካም ነገር ስሩ። ለእናንተም ውጤቱ ጥሩ ይሆናል። አይበላሽም በማለት የማይሆን ነገር እየጨመራችሁ እናንተ እስከ 15 ቀን ድረስ አንድ የጋገራችሁት እንጀራ አልሸጥ ቢል ራሱ በቃ 8 ቀን 15 ቀን ድረስ ይሸጣል ማለት ነው። አሁን ይህ እንጀራ ወላሂ ያኔ ቁርስርስ ብሏል እንጂ ምንም አይነት ችግር የለውም። በቃ መበላት የሚችል ነው። እኔ በዚህ በማንኪያው እንትን እያልኩኝ ነው እንጂ በስነ ስርዓት ገለጥ እያደረጉ እያነሱ ቢሸጡም ቢበሉም። ሁለተኛ ነገር ደግሞ አሁን ይሄንን ባደርገው normal ነው። ድርቆሽም ይሸጣል እንደዚህ እየተደረገ ማለት ነው የደቀቀባቸው እና እባካችሁን አላህን ፍሩ፣ አላህን እንፍራ። ሁሉም ነገር ዋጋ ያስከፍላል። በቀልድ የሚታለፍ ነገር የለም። እንደዚህ አድርጋችሁ ሰርታችሁት ራሱ በረካ ራሱ የለውም። ሀቂቃ ምንም የሚጠቅማችሁ ነገር የለም። ብሩ በረካ የለውም። እናንተ ጋር ይመጣል እንጂ ምንም የሚጠቅማችሁ ነገር አይኖርም። ሰው በሽተኛ እያደረጋችሁ፣ ሰው እየገደላችሁ፣ ሐኪም ቤት ሁሉ ላይ እኛ ሀበሻ ነው ስትሄዱ ማለት ነው። ስናሳዝን እንሰራለን ለሐኪም ቤት እና ስለዚህ ለበሽታ ምክንያት አትሆኑን። አላህን ፍሩ። ተጋገራችሁ በቃ እንጀራ ምንም አይነት የሌለበት ኬሚካል ሳትጨምሩ ምንም አይነት ችግር የሌለበት እንጀራ እየጋገራችሁ አብሉ። እህት አላችሁ፣ ወንድም አላችሁ፣ እናት አላችሁ። ከሰው ነው መቼም የተፈጠራችሁትና ያው ይሄንን ነገር መቼም ለቤተሰብ አታበሉትም በእርግጠኝነት ለሚሸጠው ልታረጉት ትችላላችሁና ስለዚህ እኛንም እንደ ቤተሰቦቻችሁ አይታችሁ ሌላውንም ማህበረሰብ አትጉዱ ማለት ነው። የራሳችሁን ጥቅም አይታችሁ በጣም የሚያሳፍር ነገር ነው ወላሂ ይሄ። እኔማ ያቺ እዛ ሰውዬ እኛ የምንገዛበት እንጀራ የምታስረክበው ሴትዮ ታገኛችኋት፣ እስኪ ሰውየውን ጠይቁትና ምን እያደረግሽበት ነው ብላችሁ ጠይቋት። 15 ቀን ድረስ ለምንድን ነው እንጀራሽ የማይበላሸው? መቼም እሷ ናት የምታመጣው። ለው ሰማህቲ መሪ ማለት ነው። ካሰማሽው ይሄን እንትን ቪዲዮዬን ካየሽው እና ከሰማሽው በጋላ ሄደሽ ሰውየውን ጠይቂው፣ ወይም ደግሞ ቁጥሯን ስጠኝ በብዛት እንጀራ መጥለፍ ፈልጌ ነው በይና አናግሪያት። ለምንድን ነው ያልተበላሸው 15 ቀን ድረስ ይከው እንጀራሽ ሳይበላሽ ቀረ፣ ምን እያረግሽበት ነው ብለሽ አናግሪያት ማለት ነው። ሌሎቻችሁም ሰዓዳም ሆናችሁ ማን ብቻ ያያችሁ ሰዎች እዛ በጋላ ሆነ ቤት ያላችሁ ሁዱና አናግሩት ሰውየውን፣ ያን የመኔውን እሱ ይሰጣችኋል ቁጥሯን። እና እስካሁን ስለነበረን ቆይታ ከልብ አመሰግናለሁኝ የኔ ውዶች። አላህ ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም አላህ ያደርግልን። ሰላማችን ብዝዝት ይበል። እንጀራ bye bye እያላችሁ የእንጀራ ንር ከበጋ ላይ የመጣ የሚበላ እንጀራ እንግዲህ ሁለተኛ ላምበላ እያላችሁ አሁን comment ላይ እንደምትጽፉ እርግጠኛ ነኝ። በእንጀራ እንጨክንም እንደማትሉ እኔ ጨክኑ በእንጀራ ተው እያልኩ ግን ልብ ብላችሁ እንድታውቁ የምፈልገው ነገር እንጀራ ከውጭ ገዝታችሁ አትብሉ። ተገዝቶ የመጣው እንጀራ 15 ቀኑ በ15 ቀን ውስጥ አልተበላሸም እያልኩ ነው ያለሁት ለወሰማህቱ ማለት ነው። እና እቤት ውስጥ እየጋገራችሁ ብሉ። የማይሳካላችሁ የማይመቻችላችሁ ከሆነ ደግሞ خلاص እንጀራ መብላት ይቅርባችሁ፣ ጤና ይቀርማልና እያልኳችሁ ነው። አሁን እንግዲህ በጣም አጥቄዋለሁ። ሁለተኛው እንኳን ማስቀመጥ አይመስለኝም። ይኸው እንግዲህ ይህን ይመስላል እንዳያችሁ። እንግዲህ ልጥለውም እችላለሁ ደግሞ ላስቀምጭም ደግሞ መጨረሻውን ማየት እፈልጋለሁ። ልጁ ሰራተኞቹን ደግሞ ፈራኋቸው ለሴት ቤት ለምን አበይም ወይም ለምን አጤም ያለችኝ እንደው ማለት ነው። እና ተመልከቱት። እንጀራ ወይ እንጀራ ወይ ማለት እሽቤክ ሌሽ አትበላሽ ይህን ያህል ቀን ለምን አልተበላሽ? ይህን ያህል ቀን ሌሽ ታትበላሽ። እና ነው ውዶችዬ፣ ሰላም ሁኑልኝ። ሰላማችሁ ብዝት ብዝት ይበልልኝ። አላህ ይጠብቃችሁ ተክፉ ነገር አላህ ያሳዝንልን። መዳሞቻችንም አላህ ያሳዝናቸው። እንጀራም እየጋገሩ የሚያበሉንን አላህ ያሳዝናቸው። ሀገራችንንም አላህ ሰላም ያደርግልን። አላህ ይዘንልን። አብሽሩልኝ። ሰላማችሁ ብዝት ይበል።
በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።